የግብፅ ሸንጎ የትላንት ውሎ የዓለምን ቀልብ እንደሳበ ነው ያለፈው። ወታደራዊ መለዮ አውልቀው ቤተ መንግስት የገቡት ፕሬዝዳንት አልሲሲ ከስልጣን ላለመውረድ ዝግጅት ጀምረዋል። ከአንድ እጅ ጣት ያልዘለለ ዕድሜ ያለውን የአገሪቱ ሕገ መንግስትም ለራሳቸው በሚመች መልኩ ለማስተካከል ሩጫውን ተያይዘውታል። ምክንያቱም አፍሪካ ውስጥ የተለመደ ድራማ ነውና። ወዳጆቻቸው ካለእርሳቸው ግብፅ ግብፅ አትሆንም የሚል ወሬ እየነዙ ይገኛሉ። ሆኖም ግን እውነታው እሱ አይመስልም። ግብፅ በአልሲሲ ዘመን በታሪኳ ከፍተኛ በሚባል የኑሮ ውድነት ተመታለች። 70% ደርሶ የነበረው ግሽበት የዛችን ሀገር ኢኮኖሚ አድቅቆታል። በሲና በረሃ የሚንቀሳቀሱት የሽብር ቡድኖችም የአገሪቱን ደህንነት ብቻ ሳይሆን ቱሪዝምን ጎድተውታል። ካይሮ በዘመነ አልሲሲ ወደ አፋኝ ስርዓት መሸጋገሯም የሚካድ አይደለም። ሰሞነኛው የሀገራት ሪፖርት የአልሲሲ ስርዓት ለዜጎቹ በሚሰጠው ነጻነት ከዓለም 127 ደረጃን መያዙን አስነብቧል። ይህ ሁሉ ሆኖ ግን በአልሲሲ ዙሪያ ያሉት ፖለቲከኞች ፕሬዝዳንቱ የሚያስቀና ተግባር እየፈጸሙ ስለሆነ እስከ 2034 ሀገር መምራት የሚያስችላቸውን ሕገ መንግስት እያዘጋጁላቸው ነው። ግብፅ ወደ ተሻለ ደረጃ ለመድረስም የእሳቸውን ድጋፍ ትሻለች እያሉ ነው። እንዲህ ያለው የፕሬዝዳንት አልሲሲ ወዳጆች ምክር በግብፅ በቀጣይነት የሚካሄዱ ምርጫዎችን የተበላ ዕቁብ ያደርጉታል። የስልጣን ዘመንን ለማራዘም አንቀጽ የሚያሻሽል መሪ በምርጫ ይሸነፋል ተብሎ መጠበቅ ሞኝነት ነው። ስልጣን ይለቃል ብሎ ማሰብም ዘበት ይመስላል። አስገራሚው ነገር ግን እሱ አይደለም። ሰውየው የአፍሪካ ህብረት የወቅቱ ሊቀመንበር ናቸው። አፍሪካ ዲሞክራሲያዊ ስርዓት እንድታሰፍን እሰራለሁም ባይ ናቸው። ዘይገረመ ነገር የአፍሪካ ዲሞክራሲ የመቀጨጩ አንዱ ምክንያት ይኸው ነው። መሪዎቿ ዲሞክራሲን የወሬ ማሳመሪያ ያደርጉታል እንጂ አይፈልጉትም። በአልሲሲ የህብረቱን ሊቀመንበርነት ቦታ ያስረከቡት ፖል ካጋሜ ስልጣን ለማራዘም ህገ መንግስት መሻሻል ውስጥ ቆይተዋል። ይሁን እንጂ በህብረቱ ስብሰባ ላይ ያለን አማራጭ እውነተኛ ዲሞክራሲያዊ ስርዓት መገንባት ነው እያሉ ሲሰብኩ ከርመዋል። ካጋሚና አልሲሲ የአፍሪካ መሪዎች አለቃ መሆናቸው ትክክለኛ ገጽታችንን የሚያሳይ ይመስለኛል። የአፍሪካ ዲሞክራሲ ላም አለኝ በሰማይ ነው። ይህ ደግሞ የዜጎችን ፍትሃዊ ተጠቃሚነት አሳጥቶ የጦርነት አዙሪቱን ቀጣይ ያደርገዋል። በየሀገራቱ የሚገነባው ስርዓትም በበዝባዦች ስር እንዲሆን እድል ይፈጥራል። የመሪዎች ወግ ግን ሌላ ነው። ዲሞክራሲያዊ ስርዓትን እያቀጨጩ አህጉሩ የተስፋ ምድር ሆኗል ይሉናል። የአፍሪካ ተስፋ ምንድን ነው? ከየትስ ነው የሚቀዳው? የይስሙላ ዲሞክራሲያዊ ስርዓት በመገንባት፣ ጥቂት ጌቶች በስልጣን የሚቆዩበትን መንገድ በማመቻቸት? እንጃ። ሬሞንድ ኃይሉ በስተመጨረሻ በአፍሪካችን ጉዳይ ባነሳቸው ጥያቄዎቹ ምላሽ ለማግኘቱ በመጠራጠር ሐሳቡን በጽሑፍ ካሰፈረው።